Guys፣ ዛሬ መጥቻለሁ። ዝምታ ሰብሬያለሁኝ። Like subscribe እያደረጋችሁ አበረታቴ ውዶቼ ማሮቼ፣ በጣም ነው የምወዳችሁ፣ በጣም ማከብራችሁ። Like አድርጉ፣ subscribe አድርጉኝ። ወዳችኋለሁ። ዛሬ ዝምታዬን ሰብሬያለሁ በአብርሽ በሩታ። Like like እያደረጋችሁ እኔንም comment አስተያየት ትሰጣላችሁ። እንደ ምቀኝነትን እኔ በ live አስተላልፌላችኋለሁ ዛሬ። ምቀኝነት፣ ይቅርታ የማያቅልብ ህስድና ያለው ሰው ትልቅ ቦታ አይደርስም፣ ሲዋረድ ነው የሚኖረው። ዛሬ በእነ አብርሽ ቪዲዮ ያየሁት ጥጌ ተው መዋረዷን ነው። በቃ የሴት ልጅ ክብር የሚባል ነገር አለ። ክብር ያስፈልጋል። ስትኖሩ ገንዘብን ብቻ ሳይሆን ለክብራችሁ ተጠንቀቁ። እውነት እኔ ዛሬ ማለት ነው እኔ ምን እንደሆንኩኝ እኔ ነኝ የማውቀው። እኔ በውስጥ የሚያውቁ ያውቁኛል። ሰሞኑን የማሳልፈው ህይወት በጥርሴ ስቃል እንጂ ውስጤ ወይት እንዳለ ፈጣሪ ነው የሚያውቀው፣ አላህ ነው የሚያውቅብኝ። እኔ ዛሬ ከትጂ ከቶክቶኮራ ጋር ደውዬ ለራሱ ያረገኝን እኔ ነኝ የማውቀው። በጣም ነው ከመሬት ነው ያነሳኝ። ለምን ውስጤ እየተቀበለው ስላይደለ፣ ውስጤ እየተቀበለው አይደለም። በቃ ስራ ነው ስራ ነው ብዬ ለጓደኞቼ አጽናናለሁ እንጂ ነገሮችን መቀበል ያቃተኝ ሴት ማለት ፋፊ ነኝ እኔ ነኝ። አልተቀበልኩትም። ግን ዝምታያን ዛሬ ስልስበር like subscribe አድርጉኝ። እወዳቸዋለሁ። አበረታቱኝ። እኔ ሁልጊዜም ከጎናቸው ነኝ። የምትወዱኝ የምትጠሉኝም like subscribe ያደርጋችሁ ቪዲዮን ሰና መጨረሻ ያወት አስገባላችኋለሁ። السلام عليكم ورحمة الله وبركاته። ውድ family ዎቼ ሰላም ብያለሁ። የፋፊ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬ መጥቼላችኋለሁ። በ live ብዙ ነገሮችን አስተላልፌያለሁ ከሀይባ ቤት ትማሩበታላችሁ። ብዙ ስደት ላይ ያላችሁ፣ በሀገር ውስጥ ያላችሁ ክርስቲያን ወገኖቼም ሙስሊም እህቶቼም ብዙ ነገር ትመራላችሁ ብዬ ተስፋ አደርጋለሁ። ገብታችሁ በ live ያስተላለፍኩትን ተከታተሉት። ምርጥ ወንድማችን ነው ማለት ተስፋ ያለው ማለት ነው። በእንደዚህ ህይወቱ ላይ ያለ የራሱን ጥንካሬ ያካፈለን በጣም ጀግና ወንድማችን ነውና አበረታቱት፣ subscribe አድርጉት። እውነት በኩርሲ ላይ እየሄደ ያለውን አርያ ነገ ቢሞትም እንዳይቆጨው የእሱን ያሳለፈውን ህይወት ነው የነገረን እና በጣም ምን ሙሉ ታሪኩን ነው ያስቀመጠውና ለየገባችሁ subscribe አድርጉት። እና ዛሬ የመጣሁት ደግሞ አብርሽና ሩታ ሰሞኑን ያው ዝምታያን ልሰብር ነው አሁን ማለት ነው። በቲክቶክ የሚቀዳ ቅጆችን እያመጣሁላችሁ ነበረ። የሰው ልጅ ክፋት፣ ምቀኝነት፣ በቃ ጥላቻን ብዙ ነገሮች ነው የሚካሄደው፣ ብዙ ነገሮች ማለት ነው። ግን ያ ሁሉ የራሳችን ማንነት ነው። ራሳችን ክፋት ካለብን ሰው ልጅ ይሆናል ብለን የምናስበውን ነገር ነው የምንናገረው። እና አብርሽና ሩታ ዝምታ ሰብሯል ዛሬ። አብርሽ እችን የቆጮ እንትን ቋንጣ ማለት ነው። እኔ ስሟንም አልጠራትም። በሰው ህይወት የሚገባ ሰውና አስመሳይ ሰው ስሙንም መጥራት አልፈልግም። እና በጣም አስመሳይ ናት። በጣም ቲበዛ እስስት ናት። በቃ እንጋግራ ታውቃላችሁ አይደል? ሲቀያየር እንዲህ እንጋግራ ማለት ነው። ተለጥፋ እኔ ሞደስ ብያታለሁ። በቃ ስም አውጥቼላታለሁ። የሴት ልጅ ትዳር ውስጥ የሚገባ ሰው ሞደስ ነው ማለት በጣም ለራሱ ክብር የሌለው ማለት ነው። የሰው ባል ጋር ስራ ሰራለሁ ብሎ ራሱን አሳምኖ የሚገባ ሰው እኔ በጣም የወረደ ሴት ነው ብዬ የማስበው ማለት ነው። የአብርሽና የሩታ ህይወት በጣም መስዋዕት የተከፈለበት ነው። በጣም ማንም ሰው እንደዚህ ቀለል አድርጎ የሚያው አይደለም። ቀላል የሚለያዩ አይደሉም። በቀላል እንደዚህ ቀለል አድርገን የምናየው ህይወት አይደለም እና ብዙዎቻችሁ ማለት ነው ብዙዎቻችሁ አብርሽ የሆነ ነገር ሆኖ ነው፣ አብርሽ ታሟል፣ አብርሽ እንደዚህ ነው፣ ሩታ ከቤት ወጣች። አያችሁት ባሏ ለራሱ እኔ ተማመንባታለሁ፣ ውስጧን አውቃለሁ፣ ስለሷ እኔ መልስ እንድሰጣት ፈልጋ ነው፣ እኔ እንድረዳት ፈልጋ ነው እንጂ ሩታዬ ከውስጧ ብዙ ነገር አለ። እናንተ ማታውቁት እኛ የምናውቀው ብዙ ነገር አለ። ሩታዬ በአሁን ሰዓት ብቻዋን አይደለችም፣ ብቻዋን አይደለችም። ወደ ሶስት እየሄደች ነው። ብቻዋን አይደለችም ሩታዬ። ሩታዬ በአሁን ሰዓት ባለትዳር ናት። ትዳሯን እንዴት ነው በማይሆን ስንት መስዋዕት የከፈለችበትን ህይወት እንዴት ነው የምታፈርሰው በሰው ወሬ? እዚህ ጋር ወደንስን የምላችሁ ነገር ህይወታችሁን ከማንም አታወዳድሩ። ማንም መጥቶ ይሄ ነው ቢላችሁ ስለ እናንተ ትዳርና ስለ እናንተ መኖር እኮ የሚያገባው የለም። ምን አገባው? YouTube ነው፣ አሳድጉኝ፣ እኔን ትልቅ ቦታ አድርሱኝ፣ ለፈጣሪያችሁ ብላችሁ እችሪ ትደግ እኒህ ሰዎች ትልቅ ቦታ ይድረሱ ብላችሁ subscribe አድርጋችሁ ያንን ቪዲዮ ታያላችሁ። ነገር ግን እነሱ ህይወት ገብተን ብዙ ነገር የምንላለን አይመለከተንም። እኛ ምን አገባን? እኛ ማንን? የራሳችንን ህይወት አስተካክለናል። የሰው ህይወት ገብተን ይሄን እኔ በ live ላይ ያስቀመጥኩላችሁ ነው። ይቅርታ ትልቅነት ነው። ሰው ልጅ ደግሞ ሆኖ ሰውን ለማስቀየም ይከብዳል። እኔ ዛሬ ዝምታ የሰበርኩት በጣም በጣም ብዙ ብዙ ነገሮችን አይቼ ነው። ከዚህ ከሰውም ሳስበው ሰው ይቅርታ ትልቅነት ነው። ሰውነት ደግሞ ሰውን አለማስቀየም የራስሽን ትጎጃለሽ። ሁላችንም ሰው ያ ሰው እንዳይቀየም እያለ አብርሃም አሁን ብዙ ታግዟታል። ብዙ ሂዷል፣ መንገድ ብዙ ነገር ሂዷል። ዛሬ የመጨረሻ ግን አይታችኋል መልሱን። YouTuber ስትሆኑ ሁሉ ነገር ይገባችኋል። YouTuber ስትሆኑ ሰውን ማስቀየም አትፈልጉም። ነገር ግን እሱ አብርሃም ኦዲየንስን እያስቀየመ መሆኑ አልገባውም። አሁን ሲገባው ግን አያችሁት ማለት ልጅቷን እሱ የተረዳባት መንገድ ሌላ ነው፣ እኛ የምንረዳባት መንገድ ሌላ ነው። ልጅቷ የምታደርገው ድርጊት እሱን ለማለያየት ቤተሰብ ያልፈነቀላቸውን ያላለያያቸው ትዳር እሷ ለማለያየት ትክነክ እየተጠቀመች ነው። ነገር ግን እሱ አልገባውም እና በጣም እኔ እንጃ። እኔ ዛሬ እኔ ሩታ በቃ እስካሁን ድረስ እኔ አልሰጠሁበትም። እያያችሁ ነው። ቲክቶክ ላይ አስተያየት እቀበላለሁኝ ስራ ነው እያልን ትንሽ እንትን እንላለን እንጂ ነገሮች የተወሳሰቡ ናቸው። ነገር ግን እኔ ሁሌ የምሰራው ሩታና አብርሽ ባልና ሚስት ናቸው፣ መለያየት አይችሉም። ማንም ይምጣ ማንም መለያየት አይችልም። ይህን እየመረራችሁ ዋጡት። ሰው ልጅ እንዴት ነው? ኧረ ትዳር እኮ በዚህ በእንደዚህ አይደለም እኮ። ትዳር እኮ ማንም እየገባ የሚፈተፍተው እኮ አይደለም። ትዳር እኮ ከባድ ነው። ሩታም እኮ የኛ በእንደዚህ የሚፈርስ ህይወት አይደለም፣ የኛ ትዳር በቀላል የሚፈርስ አይደለም እኮ እያለቻችሁ ነው። አታውቁም ግን እናንተ ብዙዎቻችሁ የተሳደባችሁ ነው። ብዙዎቻችሁ ብዙ ነገር እያላችሁ ነው። Comment ላይ የምትጽፉ ሰዎች ጤነኛ ናችሁ? በሰው ቤት አረ ላኢላሀ ኢለላህ ሙሐመድ ረሱሉላህ። ስንት አይቻለሁ በሚዲያ ላይ ክፋት እንደ አብርሽና ሩታ ላይ ምቀኝነት አይቼ አላውቅም። በጣም ቪዲዮዋቸው 100% አያስተምርም፣ ዜሮ ነው። ሰሞኑን ለምን እጅን ጋጠ ወጥ ቤተሰቧን የማታከብር ቡታጀራ ሴት ልጅ እንደ ነው እግሩን ነቅሎ 3 ቀን 4 ቀን ወንድ ተከትሎ የሚሄደው ምንም የማታውቀውን የዩቱብ ጓደኛ አታውቀውም እኮ አብርሽን ያወቀችው ትናንትና ነው። ከኛ ወደዚህ ነው ያወቀችው። እንዴት ሴት ቤት እናትና አባት ያለው እንደዚያ ያደርጋል? 3 ቀን 4 ቀን ቡታጀራ ሄጄ አድራለሁ እንደኔ ልሽ አገሬን እንዴ ቤተሰቦችን ትቼ። ይሄ ምንድነው? ጋጠ ወጥነት ነው። እኛ እንማርም ከዚህ ከጽጌ ምንም የምማረው ነገር የለኝም። ጋጠ ወጥነት፣ ብልግና ምንድን ምንም አትፈልገው፣ ምንም አትፈልገው አብርሃምን። እኔ ከጽጌ ዩቱብ የምታስተላልፈው ነገር ምንም የተማርኩት ነገር የለም። ይኸው 5 ወር የሚያስተላልፉት ቪዲዮ ትምህርት የለውም። ዜሮ ዜሮ። እስከ ዛሬ እኮ እኛ ፍቅራቸውንና አንድነታቸውን ለእሷ ያለው ለእሷ አገላለጿ በጣም ሩታዬ ለእሷ ያላት እንክብካቤ ትዳር እንዴት እንደሚያዝ ብዙ ነገሮች እኮ ነው ወጣቶችን ያስተማረችው። ታማኝ መሆኗ አቋሟ ብዙ ተምረንባታል። ግን ጋጠ ወጥ ጋር ገጥመው እኛንም ብጥብጥ አድርገው እኔ ዛሬ ምንም ማለት አልችልም። እኔ ዛሬ የሚያውቅ ያምቀዋል፣ በውስጥ የሚያቀኝ ያቀኛል፣ ምን እንዳደረገኝ ማለት ነው። ቀን ማለት ነው። ቀን ላይ ምን እንደሆንኩ እኔ ነኝ የማውቀው። ለምን በጣም የምጓጓላቸው ህይወት ነው። በቃ ወጣቶች እንዲመሩባቸው ወደፊት ትልቅ ቦታ ደርሰው የእነሱ ህይወት ተምሳሌት መጽሐፍ እንዳትሙ ስለምፈልግ በእውነት መጽሐፍ ቢታተምበት የእነሱ ህይወት መጽሐፍ ይወጣዋል። Like፣ subscribe፣ share እያደርጋችሁ አበረታቱኝ።